ሰላም ሰላም ውድ ተመልካቾቼ፣ እንደምን አላችሁ? እንደምን ቆያችሁ? እኔ በጣም ደህና ነኝ። ዛሬም እንደተለመደው በሌላ ስራ መጥቻለሁ። ዛሬ ደግሞ እንደምታዩት በጣም ቆንጆና በጣም ጤናማ ለልጆች የሚሆን ለምሳቃ የሚሆን እንሰራለን። እንግዲህ ለልጅም ለአዋቂም ነው የሚሆነው። በጣም ቆንጆ ነው፣ ብትሞክሩት ደስ ይለኛል። እንግዲህ ወደ ስራው እንሄዳለን። አብራችሁን ቆዩ። ለምሰራው ስራ የሚያስፈልጉኝ ግብአቶች እዚህ ጋር ቲማቲም አለኝ፣ ነጭ ሽንኩርት፣ የላውሮ ቅጠልና ቀረፋና ቁርንፍድ ሄል አድርጌያለሁ። ቁንዶ በርበሬ፣ ዘይት፣ በርበሬ ትንሽ ጨው፣ ስጋ፣ የተፈጨ ስጋ፣ ካሮት እና ቀይ ሽንኩርት እና ሩዝ፣ ብሮኮኒ፣ ጎመን አለኝ ማለት ነው። ስራዬን ስጀምር እሺ እንግዲህ በመጀመሪያ ሽንኩርቴን ከትፋለሁ። ድስቴን ጥጃለሁ፣ ለኩሻለሁ ስቶቬን። ሩዜን ነው የምቀቅለው። መካከለኛ አድርጌ ከትፈዋለሁ። እሺ አሁን እንግዲህ ዘይት ጨምራለሁ። ድስቴም ጋል ብሎልኛል። የላውሮ ቅጠልና ቀረፋ ሄሎን እጨምራለሁ። አብሮ ትንሽ እንዲቁላላልኝ። እሺ ሽንኩርታችን እንግዲህ እንደዚህ ትንሽ ጠበስ ካለልን ሩዜን እጨምራለሁ። አጥቤዋለሁ፣ በደንብ አድርጌ አጥቤዋለሁ። እሺ በዚህ አድርገን ሩዛችንን እንጨምራለን። ሽንኩርታችን በደንብ ከተጠበሰልን አብረን ትንሽ እንጠብሰዋለን። የሽንኩርቱን ቃና ይወስድልናል። ከዛ ጨው ጨምርበታለሁ። ቆንጆ ሆኖ ጨው አብሮ የሚዋሃደው አብሮ ስንጨምረው ነው እንጂ ከላይ ከጨመርነው እኩል አይደርሰውም ጨው፣ ጣዕሙም ቆንጆ አይሆንም። እሺ ውሃ መጠጥ እንዲያደርግልኝ ትንሽ ከደን አደርገዋለሁ። እሺ ውድ ተመልካቾቼ፣ አሁን ትንሽ ውሃውን መጠጥ ካደረገልኝ ያፈላሁት ውሃ አለ፣ እሱን እጨምራለሁ። እንግዲህ እንደምንጠቀመው የሩዝ አይነት ይለያያል። ውሃ አንዳንዱ ያው ብዙ ውሃ የማይፈልግ አለ። እንደ ሩዛችን አይነት ነው። ከምንጠቀመው ሩዝ እኔ አሁን ከምጠቀመው ሩዝ በሁለት እጥፍ ነው የማደርገው። 2 ኩባያ ነው የተጠቀምኩት። 4 ኩባያ ውሃ ነው ያዘጋጀሁት። እና ካልበሰለ ደግሞ ውሃ አሙቀን የፈላ ውሃ ጠብ አድርገን ማብሰል እንችላለን። እሺ ሩዛችን እስከሚበስልልን ድረስ ደግሞ ለሩዙ ማባያ የሚሆን ሶስ እንሰራለታለን። 3 ፍሬ ሽንኩርት አዘጋጅቻለሁ። መካከለኛ የሆነ ወፈር ያደርግልናል። ሶሳችንን ለስለስ እንዲል ያደርግልናል። እሺ አሁን መጥበሻዬን ጥጃለሁ። ሽንኩርቴን ከትፌ አዘጋጅቻለሁ።
ዘይት እጨምራለሁ ለሶሴ መስሪያ። እሺ፣ ሽንኩርቴ ጠበስ እስከሚልልኝ ድረስ ደግሞ ካሮቱን በዚህ መልኩ ከትፌ አዘጋጀዋለሁ። እንደ ፍላጎታችን ማድረግ እንችላለን። አከታተፉ ግን እንደዚህ በጣምም ሳይደቅም ያው ቢሆን ጥሩ ነው። እሺ፣ ካሮቱን በዚህ መልኩ ከትፌ ጨርሻለሁ። እሺ ውድ ተመልካቾቼ፣ አሁን ደግሞ ጎመኔን እከትፋለሁ። ይህን እንግዲህ በጥቅል ጎመን መተካት እንችላለን። ባገኘነው አትክልት ተክተን መስራት እንችላለን። እሺ ውድ ተመልካቾች፣ አሁን ሽንኩርቴ ትንሽ ጠበስ ካለልኝ በኋላ ስጋውን ጨምራለሁ። የተፈጨ ስጋው ትንሽ ጠበስ አድርገዋለሁ። እሺ ውድ ተመልካቾቼ፣ አሁን ስጋው ትንሽ በራሱ ውሃ በሰል ካለልኝ በኋላ ውሃውን ትንሽ መጠጥ አድርጓል። ቲማቲም ጨምራለሁ። እኔ እንግዲህ ሶስት ፍሬ አነስ አነስ ያለ ሶስት ቲማቲም ነው የተጠቀምኩት። እሺ፣ ቲማቲሙ ደግሞ ውሃውን መጠጥ እስከሚያደርግልኝ ድረስ ብሮኮሊን ከትፌ ገንፈል አደርጋታለሁ። እንግዲህ እንደ አማራጭ ይሆነናል በማለት ነው። እሺ፣ በመቀጠል ነጭ ሽንኩርቴን እከትፋለሁ። እንደዚህ ማድረግ እንችላለን። በጣም ያው ፍጭት እንዲል ስላልፈለግኩ ነው እኔ። እንደዚህ አድርገን ሽንኩርታችንን ከከተፍን በኋላ እንደ ፍላጎታችሁ የተፈጨም ማድረግ ትችላላችሁ። እንደ ፍላጎት ነው። እኔ ግን እንደዚህ ነው የከተፍኩት። እሺ ውድ ተመልካቾቼ፣ እንደምታዩት አሁን ውሃውን ትንሽ መጠጥ አድርጓል፣ ግን ያው አለው ትንሽ ውሃ። አሁን በመቀጠል በርበሬ ትንሽ ነው፣ አንድ የሾርባ አንድ የሻይ ማንኪያ የሚሆን ነው። ለከለሩ እና ጣዕሙም ያው ቅመም ስላለው ቆንጆ ቃና ይሰጥልናል። ከዛ ካሮት ጨምራለሁ። በራሱ በቲማቲም ውሃ በሰል ይልልናል ማለት ነው። ድርቅም ሲል ያው ሶሳችን ቆንጆ አይሆንም። ትንሽ ውሃ አለው የራሱ። በመቀጠል እንግዲህ ጎመኑን ጨምሬያለሁ። ያው ስጨምረው ሳልቀርጸው ቀርቻለሁኝ፣ ይቅርታ። ያው አልበሰለም እንደምታዩት ገና አሁን የጨመርኩት። በራሱ ውሃ ነው የማበስለው። ብዙ ስከድነው ያው ውሃ ስለሚፈጥር እንደዚሁ አድርጌ ነው የማበስለው። እንግዲህ አትክልት ልጆች ብዙ ጊዜ ስለሚያስቸግሩን እንደዚህ ያው አንዳንድ ነገሮች ጋር እያቀላቀልን ስንሰራላቸው በቃ ለጤናቸው የሚጠቅማቸውን ነገር መርጠን ብንሰራላቸው ያው ይለምዱታል፣ ቀስ በቀስ ይለምዱታል። ብዙ ጊዜ አስቸጋሪ ናቸው አትክልት ላይ አይደፍሩም ብዙዎቹ። እና ዝም ብለን ጎመን ብቻ ስንሰራላቸው ላይበሉልን ይችላሉ። እንደዚህ እያቀላቀልን ብንሰራላቸው ጥሩ ነው ይመስለኛል። እሺ ውድ ተመልካቾቼ፣ ሩዛችንም እንደዚህ ፍርፍር ያለ ቆንጆ ሩዝ ነው ያበሰልኩት። እና መብሰሉን ለማየት ደግሞ በመሀል ላይ ነካ ብናደርገው ጥሩ ነው። እንዳለ ካማሰልነው አንዳንድ ሩዝ በተለይ የመቡካት እንትን ስላለው በጣም ቆንጆ ሆኖ ነው የሆነ እንደ ጥሬ ነገርም ሳይሆን በቃ ይዘቱንም ጠብቆ ቆንጆ ሆኖ ነው የበሰለው። እሺ ውድ ተመልካቾቼ፣ በጎን ደግሞ ውሃ ጥጃለሁ። ብሮኮሊውን ገንፈል የማደርግበት ትንሽ 1-2 ደቂቃ ነው። ከዛ በላይ አላበስለውም። እሺ ሶሳችን ላይ ደግሞ አሁን ቲማቲም ማነው ነጭ ሽንኩርት እጨምራለሁ። ትንሽ አብሬ በሰል አድርገዋለሁ፣ ብዙ አይደለም። እንደምታዩት እንዴት ከለሩ እንኳን እንዴት እንደሚያምር በጣም ቆንጆ ነው። ብዙ ጥቅም ያገኙበታል ልጆቻችንም። ለልጅም ለአዋቂም ነው የሚሆነው። እንግዲህ ለልጅ ብቻ አይደለም፣ ያው ላበላል እንዲመቻቸው በማለት ነው። በመቀጠል ቁንዶ በርበሬ ጨምራለሁ። ጨው ጨምራለሁ። እንደምታዩት ድርቅ ያለ አይደለም። እንግዲህ ለምን ሩዛችንን ስናቀላቅልበት ለስለስ እንዲያደርግልን ቆንጆ እንዲያደርግልን በማለት በጣም ቆንጆ ነው። ሽታው ራሱ እንዴት ደስ እንደሚል።
እሺ ውድ ተመልካቾቼ፣ እንደምታዩት የራሱ ሶስ አለው፣ ውሃ የራሱ ምንም አይነት ውሃ አልጨመርኩም። የአትክልት ውሃ ነው። የጎመኑ፣ የስጋው፣ የቲማቲሙ። አሁን ሩዛችንን እንጨምራለን። ምንድነው ድርቅ አይልብንም። እሳቴን እቀንሳለሁ፣ ስቶቬን። ትንሽ አብሬ በሰል አደርገዋለሁ፣ ትንሽ ቃናውን እንዲወስድ። እሺ ውድ ተመልካቾቼ፣ አሁን በደንብ አድርገን እናቀላቅለዋለን። በጣም ነው የሚያምረው። በጣም ከለሩ በጣም ነው ደስ የሚለው። እሺ ውድ ተመልካቾቼ፣ በጎን ደግሞ መጥበሻዬን ጥጃለሁ። ብሮኮሊን ጠበስ ጠበስ አድርጋታለሁ። ዘይት ጨምራለሁ። እሳታችን እንግዲህ ቀነስ ማድረግ አለብን፣ ነጭ ሽንኩርት ስለምጨምር እንዳያቃጥልብን። እዛ ወዲያውኑ ጨምረዋለሁ። ገንፈል ስላደረኩት ብዙ መጥበስ አይጠበቅብኝም። ያው ብዙ ስንጠብሰው ደግሞ ጥቅሙንም ያጣል። በመቀጠል ትንሽ ቁንዶ በርበሬ ጨምርበታለሁ። ያው ለቁርስ ስለሚሆን አብሬ ስለማላቀላቅለው ቃናውን ቆንጆ ያደርጋል። ጨው ትንሽ ጨምራለሁ። ስቶቬን አጠፋለሁ። አሁን ይህንን እንግዲህ ጠዋት ተነስተን ማሞቅ ብቻ ነው። ማታ ያው በተመቸን ሰዓት ሰርተን ብናስቀምጠው ጠዋት ሩዛችንን ትንሽ ዘይት ጠብ አድርገን የምናሞቅበት መጥበሻ ላይ ወይም ድስታችን ላይ ቆንጆ እንዲሆንልን ትንሽ ዘይት ጠብ አድርገን ማሞቅ እንችላለን። ይህንንም እንደዛው ጠበስ ጠበስ አድርገን መቋጠር እንችላለን። ከዚህ በላይ አልጠብሰውም። አረንጓዴነቱን እንደያዘ ነው የምፈልገው። አሁን በቃ እቃችን ላይ ማድረግ ነው። እሺ ውድ ተመልካቾቼ፣ አሁን ምሳቃችን ላይ እናደርጋለን ሩዛችንን። እንደምታዩት በጣም ነው የሚያምረው። በጣም ጤናማ ነው። በጣም ቆንጆ ነው። እንግዲህ ይህንን በተመቸን ሰዓት እኔ አሁን ማታ ላይ ሰርቼ ጠዋት ዘይት መጥበሻዬ ላይ ወይም ማሞቅበት ድስት ላይ ጠበስ እንዲያደርግልኝ፣ ሞቅ ሲል መጥበሻው ሩዙ ቆንጆ ሆኖ እንዲሞቅ እንደዛ አድርጌ ሩዙን እንደዛ አድርጌ አሞቃለሁ መጥበሻዬ ላይ አድርጌ። ያው ዝም ብለን እንትን ካልነውም ያው ቆንጆ አይሆንም ሩዝ ስለሆነ። እንደምታዩት በጣም ቆንጆ ነው። በጣም ጤናማ ነው። ደግሞ አትክልትም አለው፣ ስጋም አለው። ብሮኮሊውን ደግሞ እንዳያችሁት ምንም በቃ እሳት አልነካውም። ነጭ ሽንኩርቱ ጋር እንዲል ብቻ ነው እንጂ አላበሰልኩትም። ከዛ ጠዋትችንም ጠበስ ጠበስ ማድረግ ነው እንግዲህ እንደ አማራጭ ይሆንናል በማለት ነው። ውድ ተመልካቾቼ፣ የዛሬው ቪዲዮ ይህንን ይመስል ነበር። እንግዲህ የዛሬው ቪዲዮ ይህንን ይመስል ነበር። በጣም ቆንጆ ነው። ለልጆቻችንም ብዙ ነገሮች ስላሉበት አትክልቱም ሆኖ በጣም ጠቃሚ ነው። እንደዚህ እያደረግን ብናስለምዳቸው እላለሁ። ስለተከታተላችሁኝ እጅግ በጣም አርጌ አመሰግናለሁ። እድሜና ጤና ይስጥልኝ። Like አርጉ፣ አዲስም የሆናችሁ subscribe አርጉ።
All የምትለዋን ተጫኑ። አመሰግናለሁ። እንግዲህ ለአዋቂም ነው የሚሆነው ይሄ፣ ለልጅ ብቻ አይደለም፣ ለልጅም ለአዋቂም ነው የሚሆነው። በጣም ቆንጆ ነው፣ ሞክሩ ትላለሁ። ስለተከታተላችሁን እጅግ በጣም አድርጌ አመሰግናለሁ። ደህና ቆዩልኝ። ቻው።